ሰላም፣ እንዴት ናችሁ? የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት እንደሚታወቀው የኢትዮጵያ አየር መንገድ የ cabin crew ምዝገባ ከ August እስከ August 15 2025 ድረስ እንደነበረ ይታወቃል። ከዚህ በኋላ ያለውን ሂደት ምን እንደሚሆን፣ ምን ምን እንደሚጠብቃችሁ ለቅድመ ዝግጅት ይረዳችሁ ዘንድ አንዳንድ ሀሳቦች share ላድርጋችሁና ተዘጋጅታችሁ እንድጠብቁ ለማለት የተወሰነ ሀሳቦችን ይዤላችሁ ቀርቤያለሁ። ቻናላችንን subscribe በማድረግ እንድታበረታቱ እየጠየኳችሁ፣ ከምዝገባው በኋላ የሚሆነው ከአንድ ሳምንት or ከ10 ቀን በኋላ ለ written exam online ስማችሁ ያለፋችሁ ሰዎች ትጠራላችሁ። Written exam ላይ written exam ትጠራላችሁ። ከዚህ በፊት በሰራሁት ቪዲዮ ላይ የተወሰነ የቀድሞ written exam ለማስቀመጥ ሞክሬያለሁ። አሁንም ከዚህ ቪዲዮ መጨረሻ ላይ የተወሰኑ የነበሩ ከዚህ በፊት የተፈተኗቸውን ፈተናዎች share አደርጋችኋለሁ። Written exam ኡ ብዙ ጊዜ ከ20 እስከ 25 ጥያቄዎች ነው የሚይዘው። Passage፣ vocabulary እና grammar ን ያጠቃልላል። Passage ኡ እና grammar ኡ ያን ያህል ከባድ አይደለም። Vocabulary ው ግን አንዳንድ new word ኦችን ይጠቀማሉ እና እነሱ ላይ ትንሽ መስራት ይጠበቅባቸዋል። በተረፈ ግን ከ20 እስከ 25 ጥያቄ ነው። Easy ነው፣ ታልፉታላችሁ ብዬ ተስፋ አደርጋለሁ። Written exam ኡን እንዳለቀ ከዛ በኋላ ኦንላይን አሁንም ውጤታችሁ ይነገራችሁና የሚሆነው deep screening ነው። Deep screening ላይ ምን ምን እንደሚካተትና አንዳንድ ጊዜ ምን ይሆናል፣ deep screening ኡን እንዳለፋችሁ ወይም እዛው እንደጨረሳችሁ ወዲያ ወደ interview ግቡ ይባላል እና surprise እንዳትሆኑ deep screening ስትጠሩ ለ interview ም ተዘጋጅታችሁ እንድትሄዱ ለማለት እፈልጋለሁ። ምክንያቱም ለ deep screening ተጠርታችሁ ለሌላ ጊዜም ለ interview ልትቀጠሩ ትችላላችሁ። Otherwise ደግሞ አንዳንዴ እዛው ከሰዓት ጠብቁ ወይም ከትንሽ ደቂቃ በኋላ ጠብቁና interview ትገባላችሁ ሊባል ስለሚችል deep screening ኡን ስትዘጋጁ በዛውም የ interview እንድትዘጋጁ ለማለት እፈልጋለሁ። Deep screening ኡ ምን ምን ያካትታል ስንል በመጀመሪያ አለባበስን ነው። አለባበስ ያው ለምዝገባ ስትሄዱ እንደለበሳችሁት ሴቶች ከጉልበት ወረድ ያለ ጉርድ ቀሚስ ጥቁር ቢሆን ይመረጣል እና እስከ ክንድ ድረስ የሚደርስ ሸሚዝ፣ ነጭ ሸሚዝ ቢሆን ይመረጣል። ትንሽ heel ያለው ጥቁር ሽፍን ቆዳ ጫማ ማድረግ ይጠበቅባችኋል። Tattoo፣ ጠባሳ ምናምን እንዳይታይ የተወሰነ የራሳችሁን ጥረት ብታደርጉ ካለ፣ ምክንያቱም disqualify ስለሚያስደርግ በተቻላችሁ አቅም tattoo ካለባችሁ ወይም ጠባሳ ካለባችሁ የማይታይበት መንገድ ብትጠቀሙ ጥሩ ነው። ሁለተኛ ላይ ጸጉር አያያዝ፣ ጸጉር መልቀቅ አይቻልም። Extension መጠቀም አይፈቀድም። ወደኋላ በትክክል ማስያዝ ነው። ከዛ ሜካፕ መቀባት አይቻልም። ሜካፕ፣ ደማቅ ሊፕስቲክ መቀባት፣ ሜካፕ መጠቀም፣ eyelash ማድረግ ምናምን የመሳሰሉት አይፈቀድም። ጆሮአችን ከ normal ከተበሳ ነው ውጪ ተጨማሪ የተበሳ ካለው፣ አፍንጫ የተበሳ ካለው በተቻላችሁ መጠን የማይታይበት መንገድ መፈለግ አለባችሁ። እሱም ውድቅ ነው የሚያስደርገው። ለወንዶች ሸሚዝ በጨርቅ ሱሪ በቆዳ ጫማ ነው። ጸጉር clean cut መሆን ይጠበቅበታል። ይህንን ካሟላችሁ ወንዶች ብዙ እንትን የለውም። ሌላኛው deep screening ላይ የሚታየው አካሄድ፣ ከወገብ ቀና ከአንገት ቀጥ ማለታችሁን አካሄዳችሁ ይታያል። ያ አካሄዳችሁ ላይ የሚታየው confidence ኣችሁ፣ ያላችሁ energy፣ focused የሆናችሁ ሰዎች መሆናችሁ፣ ምክንያቱም ስራው customer service ስለሆነ ንቅት ያለን ጥንክር ያለ energy ያለው ሰው ስለሚያስፈልግ እሱን ያዩታል። ሶስተኛ ላይ ፈገግታ ነው። Smiley መሆን አለባችሁ። Smile ኣችሁ የውሸት ሳይሆን እውነተኛ ፈገግታ የምታሳዩ honest smile ያላችሁ ሰዎች ብትሆኑ ይመረጣል። Smile ኣችሁ exercise ማድረግ ቀላል ነው። Smiley መሆን፣ እውነተኛ ፈገግታ ሊኖራችሁ ይገባል። ድርብ ጥርስ፣ ፍንጭት ጥርስ፣ brace የተለያዩ ሀሳቦች ይነሳሉ በዚህ ዙሪያ። ድርብ ጥርስና ፍንጭት ጥርስ ችግር የለውም። እንደ ፈገግታው attractiveness የሚወሰን ይሆናል። እሱ አያስጥልም። Brace ግን አይፈቀድም። Brace ላይ የሆናችሁ እና ይህን process የደረሳችሁ brace ኡ training ላይ ያለው ይወልቃል የሚል ሀሳብ share ካደረጓችሁ maybe ሊቀበሏችሁ ይችላሉ። እንደዚህ አይነት experience ያለው ሰው ስለገጠመኝ ማለት ነው። ይችን እድል ተጠቀሙባት ለማለት ነው። After deep screening የሚሆነው ቀጥታ ወደ interview ነው። Interview ላይ ያው እንዳልኳችሁ አለባበሳችሁ እንደተጠበቀ ሆኖ፣ confidence ኣችሁ እንደተጠበቀ፣ smile ኣችሁ እንደተጠበቀ ሆኖ ልትዘጋጁባቸው የሚገቡ የ interview ጥያቄዎች ደግሞ አሉ።
በ detail ሌላ ጊዜ ሰራላችኋለሁ። አሁን ግን በጣም confidence ያለው፣ ቀጥ ያለ፣ smile የሆነ አቀማመጣችሁ፣ ከወገባችሁ ቀና ከአንገታችሁም ቀጥ ብላችሁ ነው መቀመጥ ያለባችሁ። Shy መሆን፣ አይናፋር መሆን አይጠበቅባችሁም። Eye contact በጣም ያስፈልጋል። Focused መሆን አለባችሁ። ጥያቄያችሁን በደንብ መስማት አለባችሁ። ከዛ በኋላ የምትጠየቁት ጥያቄ በ confidence መመለስ። ምክንያቱም confidence አንድ የሚታይበት፣ ንቃታችሁ የሚታይበት፣ አቀማመጣችሁ፣ እንደገና እግር ማወዛወዝ፣ overreact ማድረግ ምናምን አያስፈልግም። ዲሲፕሊን ያለው ሰው ሆናችሁ ከወገባችሁ ከአንገታችሁ ቀና ቀጥ ብላችሁ ንቅት ብላችሁ ጥያቄያችሁን ለመመለስ መሞከር አለባችሁ። Interview question ላይ የሚመጣው መጀመሪያ ስለ ራሳችሁ ባጭሩ ንገሩን ይሏችኋል። ስለ ራሳችሁ ባጭሩ ካወራችሁ በኋላ ስለ የኢትዮጵያ አየር መንገድ ያላችሁን information፣ ለምን ኢትዮጵያ አየር መንገድ join ማድረግ ለምን እንደፈለጋችሁ፣ cabin crew ለምን መሆን እንደፈለጋችሁ እነዚህን ትጠየቃላችሁ። ከዛ cabin crew ስትሆኑ ስለ safety awareness ምን ታውቃላችሁ? Excellent customer service ማለት ምን ማለት ነው? እንደገና በ team work የመስራት አቅማችሁ ምን ያህል ነው? ምክንያቱም ስራው በ team ስለሚሰራ team work ላይ እንዴት ናችሁ የሚለውን፣ ከዛ stressful የሆነ situation ን የማለፍ አቅማችሁ ምን ያህል ነው? በዚህ ዙሪያ ጥያቄዎች አሉ። ከዛ ይሄ flexible የመሆን፣ ነገሮችን adaptability ያችሁ፣ የመዋሃድ አቅማችሁ፣ ሰዎችን በ empathy እና በ understanding እንዴት መረዳት እንዳለባችሁ በእነዚህ አይነት ዙሪያዎች ጥያቄዎች አሉ። ይሄ time management ኣችሁ እንዴት ነው? እነዚህን ሁሉ፣ ከዛ የአየር መንገዱን rule and procedure የመቀበል አቅማችሁ፣ run የማድረግ አቅማችሁ ምን ያህል ነው የሚለውን ሁላ ነው በደንብ የሚጠይቋችሁ። Every detail እያንዳንዷን አንስቼ በደንብ አወራችኋለሁ በሚቀጥለው ቪዲዮ። ምክንያቱም safety and awareness ምንድን ነው? Excellent customer service ማለት ምን ማለት ነው? Ability rule and procedure ኡን የመከተል አቅምሽ ability ያችሁ ምን ያህል ነው የሚለውን፣ በምን መልኩ ብትመልሱት acceptable ትሆናላችሁ የሚለውን፣ team work ላይ እንዴት ናችሁ፣ ከዛ ደግሞ stressful የሆነ situation ን እንዴት አድርጋችሁ ነው calm ሆናችሁ ማሳለፍ የምትችሉት የሚለውን፣ እነዚህ flexibility እና adaptability ላይ ያላችሁን፣ empathy እና understanding ላይ ያላችሁን ሁኔታ፣ behavioral interview question ኖች አሉ። Behavioral የሚባሉ ለምሳሌ የሆነ አይነት situation ውስጥ ብትገቡ እናንተ እንዴት አድርጋችሁ ነው የምታልፉት የሚባል behavioral interview question ኖች አሉ። እነዚህን የመሳሰሉ interview question ኖች ይነሳሉና እነሱን በምን መልኩ ብትመልሱ acceptable እንደምትሆኑ በሚቀጥለው ቪዲዮ detail እሰራላችኋለሁ። ቻናላችንን subscribe በማድረግ አበረታቱን። መልካም እድል ለሁላችሁም። Bye።